ሰላም፣ በዛሬው ቪዲዮአችን በአእምሯቸው፣ በግንኙነታቸውና በማህበራዊ ችሎታቸው ስለሚታወቁት ሶስት የዞዲያክ የአየር ምልክቶችን እንመለከታለን። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like በማድረግ እንጀምረው። አንደኛ፣ ጄሚኒ፣ ከግንቦት 13 እስከ ሰኔ 13 የተወለዱ። በሜርኩሪ የሚተዳደሩ ጄሚኒዎች የማወቅ ጉጉት፣ መላመድና አዳዲስ ነገሮችን ለመማር ይወዳሉ። ብዙውን ጊዜ የዞዲያክ መንትዮች ተብለው ይገለጻሉ፣ ምክንያቱም ባለ ሁለት ተፈጥሯቸውና የእያንዳንዱን ታሪክ ሁለቱም ጎኖች የማየት ችሎታ አላቸው። በጣም ጥሩ ተግባቢዎች፣ ፈጣን አእምሮ ያላቸውና አነቃቂ ንግግሮችን ማድረግ ይወዳሉ። ሁለተኛ፣ ሊብራ፣ ከመስከረም 13 እስከ ጥቅምት 12 የተወለዱ። በፍቅርና በውበት ፕላኔት በቬኑስ የሚገዙት ሊብራዎች በማራኪነታቸው፣ በዲፕሎማሲያቸውና በስምምነት ፍቅር ይታወቃሉ። ተፈጥሯዊ ሰላም ፈጣሪዎች ናቸው እና በሁሉም የህይወታቸው ዘርፍ ሚዛናዊና ፍትሃዊ ለመሆን ይጥራሉ። ግንኙነቶችን፣ ማህበራዊ ግንኙነቶችን ከፍ አድርገው ይመለከቱታል እና ብዙውን ጊዜ ጠንካራ የፍትህ ስሜት አላቸው። ሶስተኛው የአየር ምልክት አኳሪየስ፣ ከጥር 12 እስከ የካቲት 11 የተወለዱ። በዩራኑስ የሚተዳደሩት አኳሪየሶች ራሳቸውን በቻለ መንፈሳቸው፣ ባልተለመደ አስተሳሰብና በሰብአዊነት ይታወቃሉ። በዓለም ላይ ለውጥ ለማምጣት ካላቸው ፍላጎት የተነሳ የዞዲያክ ሰብአዊነት ተደርገው ይገለጻሉ። ብዙውን ጊዜ ለነጻነት፣ ለዋናነትና ለእድገት ዋጋ የሚሰጡ ባለራዕዮች እና አመፀኞች እንዲሁም አሳቢዎች ናቸው። የአየር ምልክቶች ብዙውን ጊዜ የዞዲያክ አሳቢዎች፣ ተግባቢዎች እና እንደ ማህበራዊ ቢራቢሮዎች ይገለጻሉ። ከድብልቅ ጋር የማሰብ ችሎታን፣ ሀሳቦችንና ግንኙነትን ያመጣሉ። ስለዚህ ለዛሬ ሶስቱ የአየር ምልክቶችን ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ ለሌሎች ማጋራታችሁን እንዳትረሱ። በቀጣይ የምድር ምልክቶች የሆኑትን እንመለከታለን። እስከዛው ሰላም ቆዩ።